አስባለሁ። በመንፈሳዊ እንቅስቃሴ ውስጥ ሁሉን እኛ መስራት እንደሌለብን አስባለሁ። ለጌታ ደግሞ ለራሱ ጊዜ ያስፈልገዋል አይደል? ስለዚህ እስቲ ሁላችሁም በጌታ ፊት እጆቻችሁን ከፍ አድርጉና please እንደገና እንዲናገረን፣ እንደገና እንዲነካን። አሜን። እንደገና፣ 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 እንደገና። ሃሌሉያ። ኢየሱስ ጌታ፣ ኢየሱስ ጌታ። እስቲ ጌታ በአማርኛ የማይተረጎም ግን በመለኮት የሚሰራ ብዙ ነገር አለ። አሜን ነው። ኢየሱስን ጥሩት። ሃሌሉያ። መንፈስ ቅዱስ በኃይል ደግሞ ዛሬ እንደገና እንዲባርከን። ሃሌሉያ። በቃሉ እንዲመጣ፣ በህልውናው እንዲመጣ። ሃሌሉያ። ፈልግሃለሁ፣ ፈልግሃለሁ፣ አንተን ፈልግሃለሁ፣ አንተን ፈልግሃለሁ፣ አንተን ፈልግሃለሁ በሉት እስኪ። ጌታ ፈልግሃለሁ በሉት። በልባችሁ ፈልጉት። ሃሌሉያ። ኢየሱስን ፈልጉት፣ ኢየሱስን ፈልጉት። ሃሌሉያ። መጽሐፍ እንደሚል በሕይወት ትኖሩ ዘንድ እግዚአብሔርን ፈልጉት። በሕይወት ትኖሩ ዘንድ። ዛሬ ደማቅ አገልግሎት አይደለም የምፈልገው፣ ራሱን ነው የምፈልገው። ሃሌሉያ። አዎ፣ ቆንጆ ቃል አይደለም ዛሬ፣ ራሱ ነው የሚያስፈልገን። ሃሌሉያ። Yes. ፈልግሃለሁ። ቆንጆ ስብከት አይደለም ዛሬ የምፈልገው፣ አንተን ነው በሉ። ቆንጆ ቃል አይደለም ዛሬ የምፈልገው፣ አንተን ነው በሉ። አሪፍ ስብከት አይደለም የምፈልገው፣ አሪፍ አማርኛ፣ አንተን ነው ዛሬ በሉት። ሃሌሉያ። በቃልህ ና በሉት፣ በቃልህ ና በሉት፣ ና በሉት። ዛሬ ብቻ ንካኝ።
የሚያጽናናኝ የሚደግፈው፣ የሚያጽናና የሚደግፈው፣ ብቻዬን አይደለሁም፣ አብ ከእኔ ጋር ነው። ብቻዬን አይደለሁም፣ ጌታ ከእኔ ጋር ነው። ብቻዬን አይደለሁም፣ አብ ከእኔ ጋር ነው። ብቻዬን አይደለሁም፣ ጌታ ከእኔ ጋር ነው። የሚያጽናናኝ ልቤን የሚደግፈው፣
ሃሌሉያ።
የሚያጽናና ልቤን የሚደግፈው፣ ብቻዬን አይደለሁም፣ አብ ከእኔ ጋር ነው። ብቻዬን አይደለሁም፣ ጌታ ከእኔ ጋር ነው።
ኢየሱስ፣ ጌታ ኢየሱስ የተባረከ። እግዚአብሔር በመካከላችን በኃይል አለ። የልባችን በሮች ተከፍተውልሃል። ዛሬ ደግሞ እንደገና በቃል ለትውልድ ራስን እንደገለጥ በምክር ራስን ግለጥልን። አዎ፣ በቋንቋ የማይደረስ የአንተ እጅና ህልውና የሚፈልገው ነገር ላይ ና እንልሃለን። It's all yours, Lord. ይሄ ሁሉ ያንተ ነው። እናመሰግንሃለን። አሜን። ሃሌሉያ። ተቀመጡ። ኢየሱስ ጌታ ነው። እንዴት ናችሁ? እንግዲህ 5 ሳምንት ከእናንተ ጋር ቆይቻለሁና ምን ያህል እየወደድኳችሁ እንዳገለገልኳችሁ አታውቁም። አይ የእውነቴን እና እግዚአብሔር መልካም ነው። እግዚአብሔር ለአካሉ የሚበጀውን ብዙ ነገር ያደርጋል ብዬ በብዙ እምነትና ተስፋ አሁንም አለሁ። አሜን ነው ወይ? እግዚአብሔር በመካከላችሁ ስራ ጀምሯል ብዬ አስባለሁ። እንግዲህ የብዙዎቻችሁ በእግዚአብሔር ቃል አማካኝነት የመጣላችሁ conviction እናንተ ጋር ሳይሆን ሁሉ ጋር የመጣ። አንዳንድ ጊዜ የእግዚአብሔር ቃል እናንተ ጋር ደርሶ ሌላ ጋር ያልደረሰ እንዳይመስላችሁ። ደርሷል። አሜን ነው። ሁሉ ተነክቷል። የእግዚአብሔር ቃል ሕያው ነው ይላል። ሕያው ነው። ሁለትም አፍ ካለው ሰይፍ ይልቅ ደግሞ የተሳለ ይላል። የባለፈው ቅዳሜ ዕለት እንግዲህ እናንተ 10 ሽማግሌዎቹን፣ የቤተክርስቲያን መሪዎችን የሚመርጡ ሰዎች እዚህ መጥተን ስንጸልይላችሁ አይታችኋል አይደለም? እንግዲህ last Saturday፣ የአሁኑ ሳይሆን last Saturday እኔም በአካል በተገኘሁበት፣ ወንድማችን ዶክተር ግርማ በተገኘበት እንግዲህ እግዚአብሔር ነገሮችን ጀምሯል እና የመጀመሪያው ነገር ገብቷችኋል፣ ይቅርታ ነው። Precondition አይፈልግም። Forgiveness precondition ስለማይፈልግ ይቅርታውና ተቃቅፈው ተለቃቅሰው ያንን event አይቻለሁኝ እኔ present ሆኜ። በቀጣይነት እንግዲህ 10ሩ መሪዎችን የሚያግዙ ሰዎች፣ ሽማግሌዎችም ለአካሉ ይበጃል የሚሉት አሜን ያደርጋሉ ብዬ ተስፋ አደርጋለሁ። የትኛው ነው good የሚባለው ነገር? እኔ ያው assignment ኤ ቃል ማድረስ ነው። ቀጣይ ጌታ ነው። አሜን። ስለዚህ በርቱ፣ አግዟቸው፣ ምላችሁ ነገር ጸልዩ። በቃ ጌታ best የሆነውን እንዲያደርግ። አሜን። በ life priority የሚሰጣቸው ነገሮች አሉ ብዬ አምናለሁ። ለእኔ ማለት ነው። የመጀመሪያው ለእኔ ሰላም፣ ዲሞክራሲ አለ። Serious ያው ሰላም ሲሆን የቀጥሎ ጥያቄዎች ሁሉ ቢኖሩ፣ ለዚህ ነው እግዚአብሔር ሕዝቡን በሰላም፣ ሰላም በሌለበት አቅጣጫ ውስጥ productivity እንደ assignment ሊመጣ ይችላል። ሰላም የሌለው ትልቁ ጥያቄው ሰላም ማግኘት ነው። ስለዚህ በዚህ አቅጣጫ እየጸለያችሁ እስቲ አሜን በሉ። አሜን። እግዚአብሔር አይችልም? ይችላል። በቃ best የሆነውን ያደርጋል ብሎ ጨርሶ እርግጠኛ ሆኖ አሜን በሉ። አይደለም እንዴ? መጽሐፍ ምንድን ነው የሚለው? ህዝቡን አይጥልም። እስኪ ህዝቡን አይጥልም በሉ። ርስቱን አይተውም ይላል። አሜን ነው። ሃሌሉያ። ስለዚህ መጽሐፍ ቅዱስ ስለ እናንተ ያስባል ስላለ አሜን። እስኪ ያስባል በሉ። በቃ አለቀ። ካሰበ አንተ ቁጭ ብድግ ማለት የለብህም። Relax ነው ማድረግ ያለብህ። እግዚአብሔር ዘና በል፣ ዘና በል በሉ። እግዚአብሔር ያስባል በሉ። ኢየሱስ ጌታ ነው። ስለዚህ በእውነት በልቤ በጣም ብዙ ሸክም ነበረ። ጸሎቶቼ ለኑሬ እንኳን አልጸለይኩም፣ ለዚህ ቤተክርስቲያን እንደጸለይኩ። ጌታ ኢየሱስ ይባረክ። ዛሬ መጨረሻ አይደለም። እንግዲህ ዛሬ ጨርሳለሁ ማለት የዚህኛው session ነው። ጌታ ይባረክ። ያው እኔንም ያመጡላችሁ የቤተ ክርስቲያን መሪዎቻችሁ decision ነው። ተጠቅማችሁና እየተጠቀማችሁ አንዳንዶቻችሁ ሁሉ አምስት አምስት ስለቆዩ ከቦታችሁ ስትጠፉ ራሱ እናደዳለን። የት ሄዶ ነው እላለሁ። የት ሄደ ነው ስለው አይተኛል እንዴ ይላል። አዎ፣ እና አይቼዋለሁ እና ስትጠፉ ትዝ ይለኛል። አሁን ቃል እዚህ ጋር እዛ ጋር አለ፣ አየህ፣ ቦታ ላይ የለም። አቃል ብትቀር ጉድ ነው። Praise God. ደስ ብሎኛል። Really, it is beginning፣ ጅማሬ ነው። አሜን። እና ልባችሁ ሰፊ አድርጉ፣ ሰፊ አድርጉ። Church is not about somebody. It's a nation. ልጆች ነን እኛ ነን። እስቲ አሜን በሉ። አሜን። እስቲ አሜን በሉ። እና በመተው ውስጥ ባለፈው እንዳለ በማጣት ውስጥ መሆን አለበት። If not እኔ ኑሮ ይኖራለሁ እኮ በዚህ ላልኖረ ወዮለት። እንድንዋደድ ነው። ደግሞ እንዳልኳችሁ እርግጠኛ ባልሆንበት ደግሞ ነገ don't fight, don't fight, please. እና ጌታ መልካም። Sometimes እንደ ሰው አይደለም እንደ እግዚአብሔር ሆኖ ማሰብ ጥሩ ነው። እስቲ አሜን በሉ። እንደ እግዚአብሔር ሆነ outside ሆነ ሩቅ ሆነ። ሁላችሁም አንድ ቤት ያላችሁ የእሱ ልጆች ናችሁ። በሆነ side እግዚአብሔር፣ በሆነ side ሰይጣን። አሜን። ልክ እኛ አንድ ሰው ሲያናደን በሱ ሰይጣን አድርገን ነው እና እግዚአብሔር በእኛ side አድርገን ስትጀምሩ አሸንፋችሁ ነው የምትጀምሩት። እግዚአብሔር ነጥቃችሁ ስለሚጀምሩ እንዳጠፋችሁ ሁለት ልጆች እንዳልተግባቡ deliberately ም አይደለም። አንዳንድ ነገሮች እኮ የሚደረጉት መልካም በማድረግ ውስጥ የመጡ ስህተቶች ናቸው። ግን what is best ጌታ ጸልየን የለም? Keep praying. እግዚአብሔር He is in control። በዙፋኑ ላይ ነው። አንተ ሰውዬ፣ እግዚአብሔር እኮ በዙፋኑ ላይ ነው። የለም እንዴ? ቀና ስትሉ የለም አለ። ስለዚህ በቃ እግዚአብሔር ቲፎዞ አይፈልግም። እግዚአብሔር የሚወደውን፣ የሚታዘዘውን፣ የሚያመልከውን ነው የሚወደው። ኢየሱስ ጌታ ነው። ይህም ራሱ የእሱ ቲፎዞ አይደለሁም። ልደግፈው እንዳይመስላችሁ እዚህ የመጣሁት። ሲደገፍ እንደው ተናዶ ይገላል። ሲናደድ ይናደዳል ራሱ። ሲደግፈው ይቆጣል። አትደግፉት እላችሁ ፈልጌ ነው። Praise God። ልባችሁን ክፍት አድርጉ። ከአንድ ክርስቲያን የሚጠበቀውን ነገር እንደ ግለሰብ አድርጉ። በህብረት ውስጥ demand የሚደረግባችሁ ነገር አድርጉ። This is all በቃ። አሜን። አይመስላችሁ ወይ? Is there any physics ያልገባኝ ሌላ ክርስትና አለ አለ ወይ? ያልገባኝ ነገር አለ ማለት ነው ብዬ አንዳንድ ያስባለሁ። ስለዚህ ወዳጆቼ trust him። ያ በቃ ብቸኛ best መንገድ። እስከ ዛሬ የመጡላችሁ ቃላቶች አሉ አይደለም? የእግዚአብሔር ድምፅ የተነካችሁበት ያወራችሁ ከእሱ አቅጣጫ ነው ደግሞ ዛሬ ማወራችሁ። በ life ሁል ጊዜም ቢሆን እኛ ጋር ያለው መረዳት እንደ መለኮት ሳይሆን ሲቀር ለነገሩ ያለን ውሳኔ ይሳሳታል። አንዳንድ ጊዜ እግዚአብሔር በቃሎች ውስጥ ሲመጣ ነገሩን ከማሳየት ያለፈ እርምጃ ለምን እንደማይወስድ እጠይቃለሁ። ዛሬ አንድ ቃል አንብቤላችሁ ትንሽ ነገር አውርተን እንጸልያለን። ዘዳግም ምዕራፍ 33 ቁጥር 27 ላይ ጠላትህን ይላል ከፊትህ አውጥቶ አጥፋው ይላል። ካወጣው ለምን አያጠፋውም ብዬ ጠየቅኩ። ካወጣው ለምን አያጠፋው? አውጥቶት ይላል፣ እስከ ማውጣት ድረስ አምጥቶት አንተን ግን አጥፋው ይልሃል የሚል ቃል። ካወጣው ለምን አያጠፋው? ብዙ ቃሎች አሉ። የሚገርማችሁ እግዚአብሔር ጠላትህን ያንተ አወጣውና ከመካከል ይሄ enemy ነው ይልህና አንተ ተኩስበት ይላል። ለምን ይመስላችሁ? አያችሁ፣ በመለኮት ዓለም ውስጥ የእግዚአብሔር አይነት conviction እንዳላችሁ የሚታሰበው እሱ የሚወደውን አይነት እርምጃ በመውሰድ እሱ ሊገድለው የሚፈልገውን ለመኖር ባላችሁ conviction የእሱ ጠላት የእናንተ ወዳጅ ሆኖ፣ ገብታችኋል? አዎ፣ የእሱ ጠላት የእናንተ ወዳጅ ሆኖ መቀጠል ስለሌለበት እግዚአብሔር በነገሩ ላይ የሰው conviction ምን እንደሆነ ማወቅ ይፈልጋል። አሁን ጠላትህን ስልህ የሆነ ሰውዬ እንዳታስብ፣ በባህል የዘረዘርናቸው ክፉ አስተሳሰቦች፣ ክፉ ድርጊቶች ማለት ይሄ ነው። ሰምታችኋል? ስለዚህ እሱ ጠላት ነው ይልህና አንተ ግን አጥፋው ይላል። ጠላቶቻችን በእሱ መገለጥ ሳይሆን በእኛ ውሳኔ እንደሚጠፉ አረጋገጠ። በመገለጥ አመጣቸውና በአንተ ውሳኔ ግን ይጠፋል። በመገለጥ አሳየና በአንተ ውሳኔ ግን ይጠፋል። ስለዚህ ሰው ጠላት ያለውን ጠላት ካላለ እንደማይገድል አውቃለሁ። ለዚህ ነው ምን መሰላችሁ? በብርሃን ያመጣቸውና ይሄ ጠላት ነው ይላል። ከዛ አንተ አጥፋው። ብዙ በማናውቀው እውነት አይደለም የተቸገርነው፣ ባልወሰንበት እውነት የተቸገርነው። በማናውቀው ጉዳይ አይደለም የተፈተንነው፣ ውሳኔ ልንሰጠው ባልቻልነው ነገር ላይ የተፈተንነው። በ life you know what is right፣ ግን right የሆነውን ግን ለማድረግ ፈቃድ ሳይኖራችሁ ሲቀራችሁ that's tough።
ብዙ ሰዎች እንትን አድርገዋል አይቻለሁኝ። አንድ ፌስቡክ ላይ ለተለቀቀ ነገር ድሮም እዛ ሀገር ቤት ያለው አንዳንድ ሰባኪዎች ምሳሌ ሲያደርጉት ሰምቻለሁኝ። እና ትዝ ይላችኋል፣ አንድ ሰውዬ የዛፍ ቅርንጫፍ ይዞ "Help, help" የሚለውን ሰውዬ God ብሎ "Help, help" ይላልና እግዚአብሔር መጣና ልቀቀው አለው። ያቺኛዋን የያዛትን ነገር ልቀቀው አለው። ሊያድነው ሊያድነው ልቀቀው አለ። አንዳንዴ የያዝነው ውስጥ ደህንነት ያለ ይመስለናል እና የለቀቅነው ውስጥ እንዳለ አናስብም። እና ልቀቀው ይለዋል፣ አድንሃለሁ ልቀቀው ይለዋል። እና ያንን ብቻ ያስቀምጣል። እና በ life ኣችን sometimes የእግዚአብሔርን ልቀቀው፣ ከእግዚአብሔር ልቀቀው ይልቅ እኛ የጨበጥነው እናምናለን። ገብቷችኋል? ልቀቀው እንትኑን ሲል ልቀቀው ያን ነገር ልቀቀው ስትባል ገብቷችኋል? ውሳኔ ውስጥ ነው life ያለው። ስለዚህ መጽሐፍ ላለመጣና እንደ እግዚአብሔር ያለ ማንም የለም አለ። ዘዳግም ላይ መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ከአንተ በታች ናቸው ብሎ አይዞህ ብሎ አረጋጋና ጠላትን ከፊት አውጥቶ አጥፋው ይላል። አጥፋው ይላል። አውጥቶት አጥፋው ይላል። ስለዚህ አሁን አንዳንድ ጊዜ ምህረት ልክ እንደሆነ ታውቃለህ፣ መማር ግን አትፈልግም። ይማርልህ መጥቶ ገብታችኋል። አንዳንድ ጊዜ ቂም ክፉ እንደሆነ ታውቃለህ። ከዛ ውጭ ግን መኖር አትፈልግም። አሁን ችግሩ ጠላትህን አለማወቅ አይደለም፣ ለማጥፋት አለመወሰን። አንዳንድ ጊዜ ሰው ያውቀዋል። አሀ ይሄ ነው ይላል። እስከ ዛሬ በመጡ ቃሎች እኮ የመጡ እውነቶች እኮ የእናንተ ህይወት እኮ የሚሆኑት እኮ በውሳኔያችሁ ነው። እና ጭንቅላት ነቅንቀህ ስለሄድክ ትኖራለህ ማለት ነው። ጭንቅላት ከመነቅነቅ እርምጃ ይፈልጋል በለው። የነቀነቀው ጭንቅላት እግርህን ካላራመደ እኮ ምንም የለውም በለው። ጨብጠውና ስለዚህ አጥፋው ይልሃል በለው። አጥፋው ይልሃል። አንተ ነህ የምታጠፋው፣ ሰው አያጠፋልህም በለው። ኢየሱስ ያድናል። እግዚአብሔር በሉ። ሃሌሉያ። እግዚአብሔር በሉ። ለዚህ ነው ጠላትን አውጥቶ አወጣው። ጠላት ለምን ካወጣ አጠፋው? ለ same conviction ስለሚያስፈልጋቸው ጠላትህ ለአንተ ጠላት ነው ወይ? የእሱ ይገላል ያንተ ይገላል ወይ? የእሱ የሚያኖር ነገር ለአንተ የሚያኖር ነው ወይ? የሚያድነው ለአንተ የሚያድን ነው ወይ? ነው የሚፈልገው እግዚአብሔር። አንድ አይነት ላይ ነው፣ እኩል ነው ወይ የምናስበው ይላል ጌታ። የሚያኖረው ብሎ ያሰበው ለአንተ የሚያኖር ነው ወይ? ስለዚህ ጠላት ነው ብሎ ካወጣው በኋላ ቆሞ አጥፋው። ስለዚህ የመጣ ቀን የደገሳችሁ ጠላቴን አወቅኩት፣ ጠላቴን አወቅኩት ብለህ ካላጠፋው ምን ዋጋ አለው? ገዳይን አወቅኩት፣ ገዳይን አወቅኩት ብለህ ካላጠፋው ምን ዋጋ አለው? ችግራችሁ አለማወቅ አይደለም ነው እኮ ነው። እኩል አይነት conviction የለንም። ጠላት ያለው ለአንተ ጠላት ነው ወይ ነው የምልህ። ይገላል ያለው ለአንተ ይገላል ወይ ነው። የእሱ አንደኛና የአንተ አንደኛ እኮ ስለሚለያይ ነው እኮ ያልተግባባነው። የእሱ አንደኛ ያንተ መጨረሻ ነው። የእሱ ሁለተኛ ያንተ አንደኛ ነው። ስለዚህ በቃ ጠላት ያልኩት ለአንተ ጠላት ነው ወይ አለ። ክፉ ያልኩት ለአንተ ክፉ ነው ወይ አለ። ይገላል ያልኩት ለአንተ በእውነት ይገላል ወይ ከሆነ በድርጊት ነው የምታሳየኝ፣ አጥፋው አለ። እሺ፣ ሌላ ቃል ላሳያችሁ። ዘፍጥረት 4:7 ላይ በአቤልና በቃየል መካከል እግዚአብሔር እኮ አቤልን ከመግደሉ በፊት እኮ ለቃየል መጥቶለት ነበር አይደለም? ምን አለው መሰላችሁ? ኃጢአት በደጅ ታደባለች አለው። መጣና ኃጢአት በደጅ ታደባለች አለው። ፈቃዷም ወደ አንተ ነው አለው። ኢየሱስ ወደ አንተ እየመጣች ነው አለው። ኃጢአት ፈቃዷ ወደ አንተ ነው፣ አንተ ግን በእርሷ ላይ ንገስባት ሳትነግስብህ አለው። ለምንድን ነው ነው የምልህ የምታደባ እያየ ያልገደለለት፣ የምታደባ አይቶ ያልነገሰለት እሱ ራሱ እግዚአብሔር። እግዚአብሔር ለምንድን ነው ኃጢአት በደጅ ታደባለች ብሎ አንተ ንገስባት ለምን አለው? ለምን ይመስላችኋል? ኃጢአትን አግኝቶለት ይዞለት በደጁ እንደምታደባ አውቆ ከእግዚአብሔር ቀድሞ የቃየልን ጠላት አግኝቶ ለምን የእግዚአብሔር የቃየልን ጠላት በመግደል አላሳየንም? ወዳጆቼ እናንተ አዎ ነው እስክትሉ ድረስ ማይጠፋ ነገር አለ። ልክ ነው እስክትሉ ኃጢአት በደጅ ታደባለች ብሎ ቅደምና ንገስባት። እሱ ይጠቁምህና አንተ ነው የምትገለጠው። እሱ ያሳየህና አንተ ነው የምትኖረው። ገብቶሻል? ብዙ ሰው እኮ የነገሰበት እኮ ስላልተጠቆመ መስሎ ነው፣ ስላልወሰነ። ስለዚህ life ኣችሁ ያለው እንደዚህ ሰነፍ እና መጽሐፍ ብዙ ይመኛል፣ አንዳችም አይሆንለትም። ቁጭ ብሎ dream ነው የሚያደርገው። እንደዚህ ባደርግ፣ እንደዚህ ባደርግ፣ እንደዚህ ባደርግ፣ እንደዚህ ባደርግ ብሎ ግን ጠዋት ያሰበው ተቃራኒ ነው የሚኖረው። ያሰበው ተቃራኒ። Life ኣችሁ ከእግዚአብሔር ጋር አንድ አይነት እንዲሆን የእግዚአብሔር ጠላት የእናንተ ጠላት መሆን አለበት። በቃ ይገላል ያለው እናንተ በይገላል 100% conviction መቀበል አለባችሁ። ያን ጊዜ ነው ጠላትህን ካወጣ በኋላ፣ ጠላትህን ካወጣልህ በኋላ አንተ በመግደል እውነት ነው ጠላት ነው የሚለውን የምታሳየው። ስለዚህ ያያችሁት ትምህርት አለ፣ የመጣላችሁ እምነት አለ አይደል? ጭንቅላት የነቀነቃችሁበት፣ አሜን ያላችሁበት ነገር አለ። ቀጥሎ ውሳኔው ያንን በማድረግ ውስጥ ያለ ነው። ለዚህ ነው ቢያደርጉት በሕይወት የሚኖሩበትን ትምህርት ነው የሰጧቸዋል። እግዚአብሔር መጣ። አንድ ነገር የሚጠቅማችሁ ስታውቁት፣ ስታደርጉት ነው። እንዲህ አንድ ጊዜ ምን አለኝ ጌታ ለጴጥሮስ ሞት፣ ጌታ አንተ ነህ ብሎ ጠየቀው። ጀልባ ላይ ሆኖ አንተ ነህ ሲለው አዎ እኔ ነኝ አለው። አንተ ከሆንክ እዘዘኝ አለው። ና አለው። ና የሚለው ቃል ከጀልባ የምትወርዱበት ነው አይደል? እንጂ እዛ እየቀጣጠላችሁ የምትዘምሩበት ነው። ና ብሎኛል፣ ና፣ ና ብሎኛል ጌታ እያልክ ጀልባ ላይ ብትዘምር፣ ኧረ ና ብሎኛል እያልክ አዝማች ብታስረዝም፣ ስለ ና በግሪክ ስለ ና ገብቶሃል? አሁን ችግራችን ፍቅር ሲባል በግሪክ ነው እንጂ የምንተረጉመው በመውደድ አንታይም። ግሪክ በ Hebrew ታብራራልኛለህ እንጂ አሁን ማብራራት ማለት ነው የፈለገው። ፍቅር ፍቅር ሲሆንልህ ስታልፍበት፣ አዎ፣ ጥላቻ ጥላቻ ሲሆንልህ ስትጠላው፣ እግዚአብሔር በለኝ፣ ሃሌሉያ። ለዚህ ነው ጠላት ብሎ አውጣና አጥፋ ያለ፣ አሜን ነው ወይ? ካወጣልህ በመግደል አሳየው በለው። አዎ፣ ጠላት ያልከው ጠላት ነው በለው። ይገላል ያልከው ይገላል በለው። በድርጊት ነው ግን ነው የምላችሁ። እስኪ አሜን በሉ፣ አሜን ነው ወይ? አሜን፣ ሃሌሉያ። ያላቸው ጠላት ሰይጣን አታምጣ ካልክ እኮ እያመጣ ነው እንዴ? ትምህርቱ አሪፍ ነው የምትለኝ? ትምህርቱ አሪፍ ነው ብለህ ሰይጣን ታመጣለህ? ምን ይሰራልኛል ትምህርቱ ለአንተ አሪፍ ቢሆን አንተ በርህን ካልዘጋበት ሰይጣን ላይ። ብዙ ሰው እኮ በትምህርት መዝሙር ይሰራል እንጂ አይኖርም። ብዙ ሰው በሆነ ጥቅስ ትምህርት ይሰራል እንጂ አይኖርም። አሁን ቆንጆ መዝሙር እንድታነቡት አይደለም የተባለው፣ እንድትኖሩት ነው። አሜን ነው ወይ? ቆንጆ ስብከት እንድታነቡት አይደለም። Life style ኣችሁ እንዲሆን ነው። ሃሌሉያ። ጨብጠውና life style ይሁንልኝ በለው። Life style ይሁን። የተቸገረው በግሪክ ነው ያብራራው፣ በ Hebrew ተው ይሁንና ቀፈኝ ነው የምልህ እኮ አንተ ሰውዬ። ግሪኩ ይቅርብኝ፣ ምን አለ እጅ ቢዘረጋልኝ ነው የምልህ እኮ። አታብራሩልኝ። እኔ ማብራርቼ እናንተ ማብራራችሁ እንዴት ይቻላል? አንዳችን አንዱ ማቀፍ አለብን። እዚህ ሰባኪ አብራራ ውስጥ አንተ ቀፈው ብሎ ታሜ ነው እናንተ እንዋለን። ስለዚህ ለዚህ ነው በጣም አንተ አጥፋው እስከ ማምጣት እስከ ማሳየት ደርሶ አንተ አጥፋው ይላል። እሱ ደግሞ አንተ አጥፋው ይላል እንዴ እሱስ ቢሆን አዎ አንተ ያ conviction ሲኖር ነው። ስለዚህ ወዳጆቼ ጠላታችሁ በትክክል እሱ ጠላት ያለው ጠላታችሁ እንደሆነ የሚታወቀው በምትወስዱበት እርምጃ ነው። የሚገድል የሚገድል እንደሆነ በእናንተ ውስጥ የመጣው conviction የሚረጋገጠው በምትወስዱት እርምጃ ነው። መውደድ ስለ ተቀባይ አትፈልግ። Do it. ለዚህ ነው በጣም ታገባለች፣ ቅደምና ንገስባት ይባላል። ካልነገስክባት ትነግስብሃለች። ይህ ባይ ቃየል እኮ እግዚአብሔር የሰበከው ሰውዬ ነው። እግዚአብሔር የሰበከው ቃየል ስብከቱ ሲያልቅለት ከስብከቱ ውጭ ሆኖ የጨረሰው። What's right ገብቶን ይላል። እስኪ አሜን በሉ። በነበረን ጊዜዎች በትምህርቶቻችን እግዚአብሔር መጥቶልን የለ በትምህርት? Of course ለትዳራችሁ ቢሆን አልመጣላችሁም ይሄ እውቀት? Of Of course ታዲያ ምን የምታደርጉት? ጠላቴ ጠላት ያልከው ጠላቴ ነው በለው። በምን አለው? አጥፋው። እስኪ አጥፋው በሉ። ጨብጡት፣ አጥፋው በሉ። ጠላትን አጥፋው በሉ። መጽሐፍ ቅዱሳችን እመጣበታለሁ። የእግዚአብሔር ቃል ብርሃን ነው ይላል አይደለም? ቃልህ ለመንገዴ አይደል? አዎ፣ ቃልህ ለእግሬ ለመንገዴ፣ አዎ፣ ቃልህ ለእግሬ መብራት ለመንገዴ ብርሃን ነው ማለት ቃልህ እንቅፋት ያሳያል እያለ ነው። እንቅፋት ያነሳል አለ። ስለዚህ አንተ እንዴት ትሻገራለህ? እንቅፋቷን ዘለል፣ እንቅፋቷን ዘለል። ቃል የመጣው እንቅፋት ሊያሳይ እንጂ እንቅፋት ሊያነሳ አይደለም። ብዙ ሰው በቃሉ ብርሃን የመጣለትን ሄዶ ይጋጨዋል። ወዳጆቼ፣ መለኮታዊ መገለጥ ወደ እናንተ ህይወት ሲመጣ life style ኣችሁ የሚሆነው በውሳኔያችሁ ስለሆነ የተጠየቃችሁት ነገር አድርገው ነው። አድርገው በሉ፣ አድርገው በሉ። ዘምረው ያለው ስበከው፣ አድርገው። Action ውሰድበታል። በእንትኑ ላይ ይገላል። አድርገው እንዳትሞትበታል። ስለዚህ የቃሉ ብርሃን ሲመጣ ነገሩ ሊጠቁምህ ነው። ይሄ ይገልጣል፣ ይነካል። የእውነት ባህሪ ሁለት እንደሆነ ታውቃላችሁ። የእውነት ባህሪ አንደኛው direction መስጠት ነው። ሁለተኛ judgment መስጠት ነው። ለምሳሌ አትስረቅ የሚል ቃል ሰርቆ ካገኘህ የመጀመሪያ የሚልህ ሌባ እንደሆነ ታውቃለህ። The same word truth ነው። አትስረቅ ቀጥሎ ሌባ ይላል። ምህረት ነው ከዚህ የሚያነሳ በቃ ምህረት ብድግ ያደርግና ቀጥሎ ድርጊቱ ያለመስረቅ chance ይሰጣል። በቃሉ ብርሃን ነው የሚመልሰው። እስኪ አሜን በሉ። ወደ ቃሉ ብርሃን ይመልሳል። ብርሃን ግን still የሚጠቅምህ direction ና ነገሩን ለማሳየት እንጂ ድንጋዩን ለማንሳት አይደለም። ለዚህ ነው መጣ ምን አለ መሰላችሁ? ጠላትህን አውጥቶታል። ሃሌሉያ! ጠላትህን አውጥቶታል፣ አጥፋው። ጠላትህን አውጥቶታል፣ አጥፋው። ኃጢአት ወደ ሳር ንገር። የምትጠቀሙ በሰማችሁት አይደለም፣ ባደረጋችሁት። ታውቃላችሁ፣ የዚህ ዓለም effect ያለው ድርጊት ውስጥ ነው። ብዙ ያሰበ ሰው ውስጥ ነው። ሀሳባችሁ ድርጊት ካልሆነ ውጤት የለም። እሺ ላሳያችሁ። ውጤታችሁ ያለው ሀሳባችሁ ውስጥ አይደለም፣ ድርጊታችሁ ውስጥ ነው። ቁጭ ብላችሁ ለፈለጋችሁ ብታስቡ ከማድረግ ውጪ ውጤታማ መሆን ትችላላችሁ? ጭንቅላት ትነቀንቃለች። አይ፣ ኧረ ለጉድ ነው፣ ለጉድ ነው፣ ለጉድ ነው፣ ለጉድ ነው። መጸለይ ነበረ፣ መጸለይ ነበር። ባለፈው ነገራችሁ መጸለይ ነበር። አንድ ሳምንት ደጄ ብዘጋ በለው እንደው አንድ ሳምንት ቤት አትገባም። ቀጥሎ አንተ ውጭ ነህ። እንደው fasting ቢይዝ ያልክ ቀን ገባ ሄደህ በግሮሰሪ ፍሪጅን ትሞላለህ። ለ fasting አትሆንም። ገብቶሻል? ጭንቅላትን እየነቀለ ያላሰብከውን የምኖረው ለምን መሰለህ? እሱ ያለው አንተ ያልከው እስኪሆን ድረስ ውጤት እሱ አይመጣም። ስለዚህ ለዚህ ነው አሉ ጠላት ነው አጥፈዋል። ድርጊት ነው ውጤቱን የሚያመጣዋል፣ ሀሳብ አይደለም አለ። ብዙ ሀሳብ ከድርጊት ውጭ ምኞት ነው የሚሆነው። Take action። ስለዚህ ብዙ ሰው አለ፣ አንድ ሰው ስለ prayer ሲጽፍ ግን ሩቅ ነው አለ። አምስት የጸሎት ጉዳይና ምናምን ብሎ ይጽፋል፣ ግን አይጸልይም። ጸሎት ማለት ጉልበትን ከመሬት ስታገናኝ ነው። ስለ ጸሎት ማወቅ አሁን what a prayer እንዴት የሚያምር የጸሎት መጽሐፍ ነው ብሎ የማይመለከት ሰው ምን ይሰራል? ስለ ጸሎት የሚያስረዳ ብዙ ነው፣ የሚጸልይ ግን ጥቂት ሆነብን እኮ፣ ተቸገርን ወዳጆቼ። ስለዚህ life ኣችሁ ውጤቱን ከፈለጋችሁ በድርጊታችሁ ውስጥ እንጂ በሀሳባችሁ ውስጥ የለም። አሪፍ ስብከት ነው፣ አጨብጭበህ በቃ ስብከቱ ግን life style የሚሆነው በድርጊት ውስጥ ነው። እጅን ዘርጋ ብዬ አንተ እቀፍ ብዬ ጭንቅ ስከተ ከወጣ የስብከቱ አድናቂ ነህ፣ ግን የ life ኡ ተካፋይ አይደለም። እኔ ደግሞ ስብከት አድናቂ አልፈልግም፣ ስብከት ነዋሪ ነው የምፈልገው። እንደ ዮናታን what preacher ብለህ ምን ይሰራልኛል? Preaching move ካላደረገ። ስለዚህ ከተማችን ላይ ሰይጣን እኛን ያታለለበት መንገድ የብርሃኑ አድናቂ አድርጎ የብርሃኑ ተጠቃሚ ግን አላደረገም። የስብከቶቹ አሪፍ ነው ትላለህ እንጂ የስብከቶቹ Life style አይደለም። ምን ያደርጋል መሰለህ? Mind ውስጥ ነገሮቹ እንደገቡ ስታረጋግጥ የመኖር ስሜት ስለሚሰጡ ባለማድረግ ውስጥ ራስ ሞኝ ነው እንላለን። በማሳት ውስጥ ያኖረናል። እስኪ ማሳት በሉ። ማሳት Argument አለ። አንዳንዱ እውነትን ይፈራል፣ ለምን challenge ያደርገዋል። ስለዚህ በእውነት ከምትይዙ ጆሮ ቢይዝባችሁ ይመርጣል። በቃ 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 ለመስማት ፈቃደኛ አይደለም። ከገባ የሆነ ነገር ሊያደርገው ስለሚያስብ። አንዳንዱ ግን ነግራችሁ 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 ነገር ግን ብሎ የሚጀምር ሰው አጋጥሟችኋል? አዎ፣ ነገሩ እውነት ነው። ነገር ግን ይላል። ነገር ግን ምን መሰለህ፣ እኔ እኮ ወጣት ነኝ ይላል። እና ነገር ግን ካለበት እንደማታደርገው ለዚህ ነው ጌታ መጣና ጠላትን አወጣና ይሄ ጠላት ለአንተ ምንድን ነው አለ። ስለዚህ እግዚአብሔር ማወቅ የፈለገው እሱ ጠላት ላለው የአንተ አቋም ምን እንደሆነ እግዚአብሔር ነው። ጠላት ያለው ጠላት ነው ወይ ነው ጥያቄ። ህይወት ነው ያለው ህይወትህ ነው ወይ? ኑሮ ያለው ኑሮህ ነው ወይ ነው ጥያቄ። Life በድርጊት ውስጥ ነው ያለው። አየህ፣ አወጣውና ነገሩን ቁጭ አድርጎ ጠላት ነው አለ እሱ። ከዛ አንተ በዚህ side ቆመህ ስለ ነገሩ ያለ አቋም ምንድን ነው አለ። ጠላት ነው ካልክ እሱ ጠላት ያለው ለአንተ ጠላት ከሆነ የመጀመሪያው ድርጊት ማጥፋት ነው አለ። ስለዚህ ጠላታችሁ ወዳጃችሁ ስለሆነ እኮ ነው የምታኖሩት። አራት ነጥብ ማለት ነው። ታውቃላችሁ፣ ይሄንን ይገላል ያለው ውስጥ ጣፋጭ ነገር ያለ ስለሚመስለን እኮ ነው። የሚገድል ነገር ለእኛ የሚገድል አይደለም። ይሄ ነገር ይገላል ሲል አይደለም የህይወት ደስታ አለበት ትላለህ። ስለዚህ ድርጊታችሁ ግን እኩል በማሰብ ውስጥ ነው ያለው። ስለዚህ ዛሬ ጥያቄ ብለው እግዚአብሔር ጠላት ያለው ለአንተ ጠላት ነው ወይ? ይገድላል ያለው ነገር በትክክል እንደሚገድል አምነሃል ወይ? ለዚህ ነው አውጥቶ ማያጠፋልን። ለምን አትለኝም? ጠላትህ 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 እስኪሆን ይጠብቃል። ጨብጠውና ጠላት ያለው ጠላት ነው ይበል። እኔ ዝም የምትሉት ነገር ነው ደስ የማይለኝ። ለነገሩ ጨረስን፣ እንደውም አልመጣም ልመጣ አስቤ ነበር። ዝም የምትሉ ከሆነ ቀርቻለሁ። ወዳጆቼ ነው ትጮኻላችሁ። ኧረ ጩኸት አለ። አሜን በሉ። እያስፈራራሁ ነው። ከ December 14 ጀምሮ ሳልጨርሰው መለሳለሁ። እሺ መለሳለሁ። Christmas እና New Year በጣም special New Year ላይ በልብ እግዚአብሔር መልእክት ሰጥቶ እንጸልያለን። የሚቀጥለው ዓመታችሁ ደማቅ ነው የምናደርገው። ኮሽ ነበር እንጂ ከጮኻችሁ ቀድሜም ልመጣ እችላለሁ። እሺ ወዳጆቼ፣ በክርስትና ውስጥ life style ኣችሁ የሚቃኝበት እውነት የእሱ አይነት ሲሆን ነገሩ የእሱ አይነት conviction እንዳላችሁ የሚረጋገጠው በድርጊታችሁ ነው። እግዚአብሔር ሰሞኑን ምን አለ ይመስላችሁ? በጣም በዚህ ዓለም ላይ ለሰው ልጆች ክፉ የተሳሳተ እውቀት ማለት ነው። ምንድን ነው? Deception፣ deceived መሆን፣ ስለያዛችሁት ነገር ትክክለኛ እውቀት ከሌላችሁ፣ ክርስትና ይዛችሁት ክርስትና እግዚአብሔር በሚያውቀው ካላወቃችሁት ነው ከባድ። ገብቷችኋል? ምናልባት ክርስትና የሚባለው ይዛችሁት እግዚአብሔር ግን በሚያውቀው ካላወቃችሁት ክርስትና አደገኛ ነው። ለዚህ ነው ጠላታችሁ ጠላት እንደሆነ ለማረጋገጥ የእናንተን ውሳኔ ጠይቀው። ግደለው አለ። ግደለው። እሺ፣ next time ማለት እምነት ብያለሁ ሁሉ ጊዜ ለእግዚአብሔር የገደል ማሚቱ መሆን ነው። ሀሳብ ማዋጣት አይቻልም። ይገድላል ለሚለው እውቀት ገደል ማሚቱ ስትሆን ይገድላል ነው እንጂ የምትደግመው ለምን እንደሚገድሉ አታበራርም ማለት ነው። እሺ፣ ስለዚህ የገደል ማሚቱ በመሆን እውቀት ውስጥ መሆንህ የሚረጋገጠው በድርጊት ነው፣ በማጥፋት። ብዙዎቻችሁ እኮ ጠላታችሁ በማኖር ውስጥ ነው ደህንነቱን የምትጠይቁት። ተቃቅፈን ብለን ከሴጣን ጋር እንገስጸዋለን። Jesus In Jesus name እያላችሁ ኑሯችሁ ነው። ያ ነገር ኑሯችሁ ነው። አክስትህን እንዲገልልህ እየተመኘ ማለት ነው። ድፍት እንደው ባደረገልኝ፣ እሷ ያሳየችኝን መከራ አውቃለሁ እያል በዚህ ውስጥ ደግሞ at the same time የፍቅር ሰባኪ ትሆንብኛል። ወዳጆቼ፣ ከእግዚአብሔር ጋር እኩል ማሰብ ካልጀመራችሁ ክርስቲያን መሆን አትችሉም። I'm sorry. ከሆነ ወዳጆቼ ራሳችንን እያታለልን ነው። እውነቴን ነው። እጅ ፈጣን ማት ነገሮች በ progress ውስጥ ያለውን እንትናችሁን አውቋል። በአቋም ግን የምትኖሩት ከሆነ trust me, you are not። ደማቅ ነገሮቻችን እኮ አገልግሎት ውስጥ ያሉ መሰለን። I wish እኔ ቁጭ ብዬ ነው። ለምን ታውቃላችሁ? በእግዚአብሔር satisfy ብንሆን። እውነቴን ነው እኮ የምልህ፣ ከልቤ ነው የምልህ። ያው አምላክ ደግሞ ያውቃል ነው የምልህ። ልቤ ነው። ምንም ጥቅም ባዶ በሆነ ነገር we sacrifice too much። እኩል ማሰብ ካልጀመራችሁ ነው ከእግዚአብሔር ጋር የሚገላችሁ በትክክል እንደሚገላችሁ። አንዳንዱ ደግሞ በመለኮት ዓለም ውስጥ ማብራሪያ አይጠይቅም። እንደ ገደል ማሚቶ ሀሳብ መድገም እንጂ እንዴትና ለምን መቼ ጥያቄ መሆን አይችልም። እምነት ይሄ ነው። አይናችሁን ጨፍናችሁ መከተል ነው እግዚአብሔር እምነት። ስለዚህ እምነት ግን ታዲያ አጋንንት ለማውጣት ነው ወይስ የእሱ ጠላት ያለውን ጠላት ለማለት ነው የምንጠቀመው? የእውነተኛው እምነት የእሱ ህይወት የእናንተ ህይወት የምታደርጉበት ነው። አጋንንት የምታስጮሁበት አይደለም። ዲያብሎስን እኮ አስጮሁት እኮ ዲያብሎስ ሆኖ ስንት እናውቃለን። እነሱ ውስጥ የሚገቡት በ life style ኣቸው ውስጥ መጣ። ለዚህ ነው በዘላለም እንትን ውስጥ ላይ ባለመታወቅ የተደመደመው life ኣቸው። አላቃችሁም አይደለም፣ አላቃችሁም ነበር አለ። ይሄ ሁሉ ታዲያ ውሸት ነው መጽሐፍ ነው? ከጥቅስ እየመረጥን ነው ምናምነው። ይሄን ሁሉ መጽሐፍ በመቀበል ውስጥ ነው ክርስትና ያለው። ይሄ መጽሐፍ ምን ብሏል መሰለህ? ጠላትህን ጠላት ስታደርግ ግን በድርጊት ነው የምታሳየው ብሏል። በመዝሙር አይደለም፣ በስብከት። ነገር ግናችሁን አቁሙና መተቃቀፋችሁን ጀምሩ። ነገር ግን አትበሉ። ወደ እውነተኛው የህይወት life style እንድትመጡ ግዴታ ነው ማሰብ ነው። ለዚህ ነው ቃልህ ለእግሬ መብራት ለመንገዴ ብርሃን ነው አለ። በዚህ ውስጥ የሚመታህን የሚገልህን በመለኮታዊ መገለጥ ሲያሳይህ እንድትሻገር እንድትዘል ነው። ወደ ሌላ life style ኣችሁ፣ በ marriage ውስጥ፣ በ relationship፣ በየትኛውም life style ኣችሁ ውስጥ እውነተኛው የእግዚአብሔር አብሮነቱ እርሱ ባለው እውቀት ውስጥ እኩል በማሰብ በምታደርጉት ውስጥ ነው ያለው። እኔ የተለያዩ ሰዎች ለማውራት ሞክሬያለሁ፣ በ marriage በምናምን፣ እና hurt የተደረጉ የተጎዱ ሰዎች አሉ፣ በተለያየ ምክንያት ማለት ነው። ስለ forgiveness ስታወሩላቸው "You don't know the pain" ይሏችኋል። ለእነሱ pain ሌላ ስብከት ይዤ እንድመጣ ከምህረት ውጭ ማለት ነው። ለእነሱ ብቻ ከሰማይ order አድርገን ጌታ ሆይ መስቀል ላይ ሆኖ የጸለየው አይገባቸው ተዋቸው። እሺ ኢየሱስስ እሺ መለኮት ነው እንበል። እስጢፋኖስ ምን ሆኖ ነው በድንጋይ እየተወገረ እነዚህ ሰዎች የሚሰሩትን አያውቁም ያለው? ድርጊቱ እየተደረገበት እኮ ነው forgiveness የጠየቀው። ከድርጊቱ በኋላ እንዳይመስላችሁ። ለማሰብ እንኳን ጊዜ አልነበረው።
መተኮስ በሚገባበት ሰዓት ላይ ለመከላከል በድንጋይ የሞት ጎዳናውን እየሄደ የጠየቀው ነው ታውቃላችሁ? Forgiveness ነው። Forgive them፣ የሚሰሩትን አያውቁምና ይቅር በላቸው። ይሄ አይ እስጢፋኖስ እንትን ሐዋርያ ስለሆነ ነው ወንጌል ልትለኝ ነው። ይሄ life style አንተ የሚሆነው እንዲህ ማሰብ እንዲህ መቁጠር ስትጀምር ብቻ ነው። ለዚህ ነው ጠላት አውጥቶ ያለው። At the same time በአቋሞቹ ላይ፣ በእሱ አቋም፣ በእግዚአብሔር አቋም ላይ ያላችሁ አቋም በድርጊት ካልታየ፣ በውሳኔያችሁ ካልታየ፣ በ life style ኣችሁ ካልታየ የተካፈላችሁት ይህንን ነው ብላችሁ ነገር ግን አትበሉ። ስብከቱ ጥሩ ነው፣ ነገር ግን አትበሉ። ጠላትን አውጥቶ ሲያጥፈው በሉ። አትጩሁ። ጌታ ይባረክ። ያዕቆብ ላይ የእግዚአብሔርን ቃል ያስቀመጠበት የያዕቆብ መልእክት የእግዚአብሔር ቃል ምንድን ነው ያሉት? መስታወት በሉ። መስታወት ጥጥ ያሳያል እንጂ ጥጥ ያነሳል? እዚህ ጋር ጥጥ አለብህ ብሎ ይጠቁምሃል እንጂ ላጥ አድርጎ ጥጥህን ብድግ ያደርግልሃል? አየህ፣ አሁን በመስታወት ያያችሁትን ጥጥ እና የእናንተ እጅ ነው የሚያነሳው። በል ጥጥህን ማንሳት አለብህ በለው። መስታወት ጥጥ ካሳየህ አንተ ነህ የምታነሳው በለው። ስለዚህ መለኮታዊ መገለጥ በትክክል እናንተ ጋር መድረሱ የሚታወቀው እዚህ ጋር እንዲህ ገብቷል። ጥርስን ብሩሽ ስታደርግ ጨርሰህ እንደዚህ ነጭ ሆኖ አፍ እንዳትወጣ አሁን ተዝረክርኳል ይልሃል መስታወቱ። ላጥ አድርገህ አልጠብጠብ ነው። አሜን ነው ወይ? ታዲያ ይጠበል መስታወቱ። መስታወት ያሳያል እንጂ አያጥብም በለው ጨርሶና ካሳየ የምትታጠበው አንተ ነህ በለው። አሜን ነው ወይ? ስለዚህ በእግዚአብሔር መለኮታዊ ብርሃን ውስጥ this is wrong, this is right, this is godly, this is ደግሞ demonic ይልሃል። ከዛስ life ኡ ግን በአንተ ውሳኔ ውስጥ ነው። እና ብዙ ሰዎች እስከነጥጣቸው እኮ የምናያቸው እኮ መስታወት አይቶ ስለማያውቁ። የመጀመሪያ እንደውም ሰው ቆሻሻ ሲገባ የሆነ ነገር ጥያቄያችሁ ነው፣ መስታወት አላየህም ነው የምትሉት። Morning አትሎ ብያቃለሁ። መስታወት ግዛልኝ ያለኝም ሰውዬ አለ። ጥጥ በጥጥ ሆኖ መጥቶ ብርድ ልብሱን ይዞት መጣ በፀጉሩ። አንተ ሰውዬ ብርድ ልብስን ቤት ለምን ትተህ አልመጣም አልኩት። ምንድን ነው ሲለኝ፣ ኧረ ፀጉሩ ሁሉ ጥጥ ነው፣ መስታወት የለህም እንዴ ስለው፣ አዎ ግዛልኝ አለኝ። አዎ፣ ስለዚህ ጥጣችሁ ከበዛ መስታወታችሁ እንደተሰበረ ነው የምናስበው። ወይ እንገዛላችኋለን ይሄን መስታወት። አሜን ነው ወይ? ይሄ መስታወት የላችሁ እንዳለ በሉ። ታዲያ ይሄ መስታወት ጥጥ አንሳ ሲል አታነሳም? ለጌታ ጨብጨብና አሜን በለኝ። Praise God። ስለዚህ ምን ያለው መለኮታዊ መገለጥ ላይ የእግዚአብሔር ሰው ነው ማለት በመስማት ራሱን ያስታል እኮ ነው አይደል? በመስማት ራሱን የሚያስብ መስላችሁ። አንዳንድ እውነቶች በእናንተ ልብ ሲመጡ ድርጊት ላይ ሳይደርሱ ታጨበጭባላችሁ። What a revelation፣ ምን አይነት መገለጥ ነው ብላችሁ ግን ሳትኖሩት በመስማት ማሳት ነው ያለው። በመስማት ነው ራሱን ያስታል ማለት የሰማ ጊዜ ያደረገው ይመስለዋል ማለት ነው። ለዚህ አሁን የሰማችሁት ሁሉ ነገር የሰማችሁት ነው። በድርጊታችሁ እዚህ ዓለም ውስጥ ካላመጣችሁት የእሱ ሀሳብ የእናንተ ሀሳብ ገና አልሆነም። ስብከቱ የደስ ያላችሁ ሀሳቡን አልተካፈላችሁ። በየትኛውም የህይወት ስርዓታችሁ ውስጥ ነው የምላችሁ፣ በውሳኔያችሁ ድርጊት ካላሳያችሁት የእሱ ጠላት ገና የእናንተ ጠላት አልሆነም። ይገላል ያላችሁ ገና እንደሚያኖር ነው የምታስቡት። ስለዚህ ምን አለ መሰላችሁ? ወደ መመልከት ጠላትን አውጥቶ አጥፋው ይልሃል። አውጥቶት አንተ አጥፋው ይልሃል። ይህንን ስለ ትዳራችሁ እላለሁ። What is right ታውቃላችሁ። ነገር ግን አትበሉ። ነገር ግን እሱ እኮ ደሜን ነው የሚያፈላው፣ ደሜን ነው የሚያፈላው አትበሉ። ነገር ግን እሱ እንትን ነው አትበሉ። እንቅፋቱን እያሳያችሁ ሄዳችሁ ትመቱታላችሁ፣ ትጋጫላችሁ። ወዳጆች፣ ሁለት ነገር ልንገራችሁ። ከዛ አገኘው በመካከል ስላለ እናመልካለን ጸልዬላችሁ። ስሙኝማ፣ ብዙ ሰው ላለማድረግ ምክንያት ነው፣ ታውቃላችሁ። ላለማድረግ ምክንያት ማለት ስንፍና። ስንፍና ማለት ሲጀመር ላለማድረግ ምክንያት ማለት ነው። ለምንድነው ነገሩን የማታደርገው ስትሉት ሰነፍ ይላል። መንገድ ላይ አንበሳ አለ ብሎ አደጋ ሄደው ይኑር አይኑር በቃ። ስለዚህ ሰነፍ አንበሳው ጭንቅላት ውስጥ ነው ያመጣው፣ መንገድ ላይ ይኑር አያውቅም። በቃ አንበሳ ያለው የሰነፉ ጭንቅላት ውስጥ እንጂ መንገድ ላይ አይደለም። ብዙዎቻችሁ ምክንያቶቻችሁ ያሉ አይደለም፣ የፈጠራችኋቸው ነው። ስንፍና ማለት ላለማድረግ reason out ማድረግ። ለምን አታደርግም? በዚህ በጣም ገብቷችኋል፣ ገባችሁ፣ ስማይላችሁ ነግሮኛል እንደገባችሁ። ስለዚህ ላለማድረግ የሆነው reason ኣችሁ ስንፍና ነው። What if እያላችሁ የምታቀርቡት ነገር ማለት ነው። ሰነፍ ገብቷችኋል። ቀስቱ ይዞ ምኑ ይዞ ምን ያህል ቁጭ ብሎ መንገድ ላይ ግን አንበሳስ ቢኖር ይላል። ያልሄደው መንገድ አንበሳው ያመጣል። ሄዶ መንገዱ ላይ አይደለም። ስለዚህ አንበሳው መንገድ ላይ አይደለም፣ የሰነፉ ጭንቅላት ውስጥ ነው ያለው። እየደመደምኩ ነው። ስለዚህ አእምሯችሁ ውስጥ ያመጣችሁትን አንበሳ መንገድ ላይ አይደለም የምትገሉት፣ አእምሯችሁ ውስጥ ነው የምትገሉት። እስቲ ስለዚህ ቀስታችሁ ለምታድኑት ከመተኮሱ በፊት ጭንቅላታችሁ ውስጥ ያመጣችሁትን አንበሳ በመግደል መጀመር አለብን። ስለዚህ አንተ አንበሳ እንግደለው እዚህ ውስጥ ያመጣኸው reason ህ ማለት ነው። ላለማድረግ የሆነውን reason ህ ለምን አታደርግም? ማለት reason out የምታደርገው የማላደርግበት ስድስት ነጥብ፣ ስድስቱ ነጥብ ከሌለ ስምሪት ነው። በስድስት ነጥብ ሰነፍ ትሆናለህ። እናንተ ደግሞ በስድስት ነጥብ ጎበዝ ነው እንጂ መሆን ያለብህ። ንገር እንግዲህ አሁን በስድስት ነጥብ እስኪ ለማድረግ ነው ለማድረግ ነው እንጂ ስድስቱ ነጥብ መጠቀም ላለማድረግ ስድስት ነጥብ፣ ሁለት ነጥብ ይበቃል። At least ለመግደል ይቀላል። ሁለት ከሆነ ለዚህ ነው ብርሃኑ ይመጣል። እንቅፋቱ የምትጋጩበት ስድስት ነጥብ ደርድረህ ሄደህ ትጋጫለህ። እሺ ማለት ከዚህ ድንጋይ ጋር የምጋጭበት ስድስት ነጥብ ተብሎ ሰው ይጋጫል። አሁን ይሄ መንገድ ነው። ይህንን እኮ ያየሁት እኮ መብራት ስላለ ከዚህ ጋር የምጋጭበት አምስት ነጥብ ብዬ መጋጨት አለብኝ። መንገድ ቀይሬ በዚህ ጋር ነው የምሄደው። አየህ፣ ይህንን ብርሃኑ አሳየኝ እንጂ አላነሳኝም። ስለ forgiveness ተነግሮ የማትምርበት አራት ነጥብ ታስቀምጣለህ። ይሄ ሰውዬ forgive የማላደርግበት አራት ነጥብ አለኝ ይላል አንዳንድ ሰውዬ። ላለመማር አራት ነጥብ፣ ላለማንበብ ስድስት ነጥብ። አንዳንድ ደግሞ life style አለው። ለምን ነው ተራሽራ በአራት ነጥብ ቁጭ ያደርግላል። ስንፍና ለስንፍና የሰነፍ mind ውስጥ ያሉ reason ኦች ላለማድረግ የሆኑ ናቸው እንጂ ለማድረግ የሆኑ አይደሉም። ስለዚህ ለዚህ ነው እግዚአብሔር መጣና በአንድ ነጥብ ይሄ ጠላት ነው፣ አንተ ምን ትላለህ? ይሄ ጠላት ነው፣ ዝሙት ጠላት ነው፣ ዝሙት ይገላል። ዝሙት ደስ የሚያሰኝበት አራት ነጥብ ብለህ ካስተሰራ አራት ነጥብ አለ ብለህ በአራት ነጥብ ማድረግ ይቻላል እንዴ? ስርቆት wrong ነው ይላል። የምሰርቅበት ሶስት ነጥብ ትላለህ። ነጥቡ ሳንጠቅስ እኮ በውስጣችን subconscious ኣችን ነጥቦች አሉ። የማታልልበት ሁለት ነጥብ ትላለህ። ለዚህ ስንፍና ነው ነገሩን ላለማድረግ ምክንያት የሚሰጠው። ስንፍና ነው እኮ ምን ነገሩን ላለማድረግ reason out የምታደርገው ያደርግ ግን እኮ ማለት ከጀመርክ ይህን የማደርግበት ነገር ግን እኮ ግናችሁ ካልቀረ የእሱ ጠላት ለእናንተ ገና ጠላት አልሆነም። ብርታት ደግሞ ማለት ለማድረግ የሆነ ምክንያት መፈለግ ማለት ነው። የማደርግበት ምክንያት ትላለህ፣ የምምርበት ምክንያት ትላለህ። አሜን። ስለዚህ ባይዜ ውጤት ያለው በማድረግ ውስጥ ነው። የምወድበት ምክንያት ትላለህ፣ የምምርበት ምክንያት ትላለህ፣ የምታዘዝበት ምክንያት ትላለህ፣ church የምሄድበት ምክንያት ትላለህ፣ የምታዘዝበት ምክንያት ትላለህ። ያኔ ከስንፍና ዴግ አምልጣል። የእግዚአብሔር ጥሩ የአንተ ጥሩ ሆኗል። የእግዚአብሔር መጥፎ የአንተ መጥፎ ሆኗል።
ለዚህ ነው ጌታ ሊተባበር ሲፈልግ በእሱ መገለጥ ውስጥ የአንተ እውቀት ምን እንደሆነ ማወቅ የፈለገው። ጠላትህን አለና አንተ አጥፋው አለ። ከማጥፋት በፊት ጠላትህን ያለ እንደ ጠላትህ መቁጠር እንዳለብህ የሚያስበው። ስለዚህ ጠላታችሁ ጠላት ያለላችሁ ነገር እንደ ጠላታችሁ እስክትቆጥሩ ድረስ እንደማታጠፉ ታውቃለህ። Life ወዳጆች ያለው በውሳኔ ውስጥ ባለ ድርጊት ውስጥ ነው። ብዙ የመጽሐፍ ቅዱስ ጥቅስ ስለ ምሕረት ማወቅ፣ ስለ ፍቅር ማወቅ፣ ስለ መታዘዝ ማወቅ፣ ስለ መስጠት ማወቅ detail እናወራለን። በ life በቤተ ክርስቲያን culture እና value ውስጥ እነሱን ማወቅ ግን እነሱን አለመኖር የነገሮቹ ተጠቃሚ ያደርጋችሁ። Life ኣችሁ ያለው የነገራችሁን በማድረግ ውስጥ ነው። ትወዳለህ ወይ ብለህ ጠይቅልኝ። የምትወድበት ምክንያት ነው፣ የማትወድበት ምክንያት ያለ ብለህ ጠይቅልኝ እስኪ፣ ጠይቁልኝ እስኪ። የመጨረሻ ነው፣ የመጨረሻ ጥያቄ ነው። የምትወድበት ነው፣ የማትወድበት ምክንያት ነው ያለው። Church የምትመጣበት ነው፣ የማትመጣበት ምክንያት ነው ያለው። እስኪ አሜን አሜን፣ እስኪ አሜን በሉ። ሃሌሉያ። ስለዚህ ጠላት ያላላችሁ ጠላታችሁ ሆኖላችኋል ወይ ነው ጥያቄ። ያኖራል ያላችሁ የሚያኖር ነገር ሆኖላችኋል ወይ? እስኪ አሜን በሉኝ። አሜን ነው፣ አሜን። ስለዚህ የመጀመሪያው የውሳኔያችሁ የሚጀምረው ያለውን ከመድገም ነው። አሜን ነው ወይ? የእሱ ጠላት የእናንተ ጠላት ሲሆን፣ የእሱ ወዳጅ የእናንተ ወዳጅ ሲሆን ክርስትናችሁ ሙሉ ይሆናል። አሜን ነው ወይ? በእግሮቻችን እንቆምና አዎ ጌታ ሆይ አጥፋው ያልከኝን በማጥፋት ንገስበት ያልከኝን በመንገስ ነው ማሳይ በሉት። ሃሌሉያ። እጆቻችሁ ወደ ሰማይ አምላክ ከፍ አድርጉ።